ሰላም ተመልካቾች፣ ይህ በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው እንደራሴ ፕሮግራማችን ነው። በዛሬው እንደራሴ ፕሮግራማችንም ከዲሞክራሲ ተቋማት አንዱ በሆነው የሕዝብ እንባ ጠባቂ ተቋም ላይ ትኩረት በማድረግ ተቋሙ ከተቋቋመበት ዓላማ አንጻር በተለይም የመልካም አስተዳደርና የአስተዳደራዊ በደሎችን ከመቅረፍ አንጻር ምን እየሰራ ነው የሚሉትና ሌሎች ተያያዥ ጉዳዮች ላይ ውይይት ለማድረግ እንግዶችን ጋብዘናል። እንግዶቼ በሕዝብ ተወካዮች ምክር ቤት የዲሞክራሲ ሰብአዊ መብትና አስተዳደራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ፈቲያ ዩሱፍ፣ በፌዴራል ሕዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ዶክተር እንዳለ ኃይሌ፣ የኦሮሞ ፌዴራሊስት ኮንግረስ ፓርቲ ምክትል ሊቀመንበር አቶ ገብሩ ገብረ ማርያም እንዲሁም የሕግ ባለሙያ ዳኛ ቅድስት ጽጌን እዚህ ስቱዲዮ ጋብዘናል። እንግዶቼ ስለመጣችሁ አመሰግናለሁ። ተመልካቾች፣ በቀጥታ ወደ ውይይታችን ከመግባታችን በፊት በርዕሰ ጉዳያችን ላይ አጭር ጥንቅር አዘጋጅተናል። እሱን ተከታትለን እንመለስ። የሕዝብ እንባ ጠባቂ ተቋም በአገሪቱ መልካም አስተዳደርን ለማስፈንና ሰብአዊና ዲሞክራሲያዊ መብቶች መከበራቸውን ለመከታተል ከተቋቋሙ የዲሞክራሲ ተቋማት መካከል አንዱ ነው። የኢፌዴሪ ሕገ መንግስት አንቀጽ 55 ንዑስ አንቀጽ 15 መነሻ በማድረግ የተቋቋመው ይህ ተቋም ተግባርና ኃላፊነቱ ተቋሙን ለማቋቋም በወጣው አዋጅ ቁጥር 211/1992 ተዘርዝሯል። አዋጁ ላይ እንደተጠቀሰውም የሕዝብ እንባ ጠባቂ ተቋም አስፈጻሚ አካላት የሚያወጧቸው መመሪያዎችና የሚወስዷቸው ውሳኔዎች ከዜጎች ሕገ መንግስታዊ መብቶች ጋር የማይቃረኑ መሆናቸውን የመቆጣጠር፣ አስተዳደራዊ በደሎችን አስመልክቶ የሚቀርቡ ቅሬታዎች የመቀበልና የመመርመር፣ አስተዳደራዊ በደሎች መፈጸማቸውን ሲያረጋግጥም የውሳኔ ሀሳብ የማቅረብ እንዲሁም የተሻለ የመንግስት አስተዳደር እንዲኖር ነባር ሕጎችና መመሪያዎች እንዲሻሻሉ የማድረግ ተግባርና ኃላፊነት ተሰጥቶታል። ከ1997 ዓ.ም ጀምሮ አስተዳደራዊ በደሎችን መቅረፍና ዜጎች የመብታቸው ተጠቃሚ እንዲሆኑ የማድረግ ዓላማን አንግቦ ወደ ስራ የገባው የፌዴራል ሕዝብ እንባ ጠባቂ ተቋም እስካሁን ባለው እንቅስቃሴ ምን አይነት አገልግሎት እየሰጠ ነው? እውን የዜጎችን እንባስ እያበሰ ነው ወይ ስንልም ከተለያዩ ክልል ከተሞች አቤቱታቸውን ለተቋሙ አቅርበው የነበሩ ዜጎችን በስልክ አነጋግረናል።
እንደውም እኔ አላማው በጣም ግልጽ አልሆነልኝም። ማለት የሆነ አለ አይደል የስራ ፈጠራ በዚህ ሙያ ላይ የተመረቁትን የስራ ፈጠራ ምንትን ፈጥሮ እዛ ላይ እንዲቀመጡ ማድረግ ከማድረግ ውጭ ሌላ አላማ የህዝቡን ፍላጎትና እንትን ችግር እየፈታ ነው ብዬ አላስብም። አንድ ችግር አቅርበን 3 አመት የሚፈጅበት ከሆነ ሰው እንዴት ያውም ይሄ ተስፋ ባለመቁረጥ እኔ በተደጋጋሚ ስለጠየቅኩ ነው። ግን ምን ያህል 3 አመት የሚያመላልስ case ሰዎች ምን ያህል ይሄን ሁሉ ችግር ተቋቁመው እስከ መጨረሻ ጉዳያችን ይፈታልናል ብለው ደጅ ይጠናሉ የሚለውን ነገር ስታስቢ በጣም ከባድ ነው።
የደረሰብኝ ያው ችግር ምክንያት ያው እንባ ጠባቂ ተቋም ድረስ ሄጄ ነበረ። ጉዳይን ያው አመልክቼ በጽሁፍም አመልክቼ እስከ ቦታው ድረስ ባለሙያ ሄዶ አይቶ ውሳኔ ሰጥቷል። ውሳኔ ከተሰጠ በኋላ አፈጻጸም ላይ ሲደርስ ዜሮ ሆኗል።
ተቋሙ በአሁኑ ጊዜ ለዜጎች ተደራሽ ለመሆን በሁለት የፌዴራል ከተሞች ማለትም አዲስ አበባ ከተማና ድሬዳዋ ከተማ አስተዳደርን ጨምሮ ከሀረሪና ኢትዮ ሶማሌ ክልሎች ውጪ በሰባቱ ክልሎች ቅርንጫፍ ጽህፈት ቤቶችን በመክፈት አገልግሎት እየሰጠ ይገኛል። ሆኖም ያሉት ቅርንጫፍ ጽህፈት ቤቶች ተቀማጭነታቸው ክልል ከተሞች ላይ መሆኑና በዞንና ወረዳ ደረጃ የተቋሙ መዋቅር አለመኖሩ ዜጎች አቤቱታቸውን በቅርበት የሚሰማቸው አካል ማሳጣቱንም አስተያየታቸውን ለኢቢሲ የሰጡ ግለሰቦች ይናገራሉ።
በዋናነት እንባ ጠባቂ የሚባለው ተቋም አንደኛ ተደራሽነት የለውም። በገጠሩ አካባቢ ያሉት ሰዎችም በብዛት እየመጡ ለማመልከት ይሞክራሉ። ግን ጉዳያቸው በትክክል እየተፈታላቸው ባለመሆኑ ሁልጊዜም ቢሆን ቅሬታ ከቅሬታ ላይ ቅሬታ ነው የሚያቀርቡ እዛው ተቋም ላይ እየመጡ እንደዚህ ከምንልማ እዛው ላይ የደረሰብን በደል አይሻለንም ወይ እያሉ እየተመለሱ የሚሄዱበት አግባብ ነው የነበረው።
ያው እንባ ጠባቂ ሲባል በደል የደረሰባቸው ህብረተሰቦችን ምናምን ያው ፍትህ እንዲያገኙ አቅም የሌላቸውን support አድርጎ እስከ መጨረሻ ድረስ ፍትህ እንዲያገኙ እንደሚያደርግ አውቃለሁ። ግን ቢሮውን የት እንዳለ አናውቅም።
ተቋሙ ጥሩ ነገር ቢሰራም እስከ ከተማ አስተዳደሩ እና ሌሎች ዞኖች ድረስ መግባት ያለበት እንዳለ በመሆኑ ቢደርስ የበለጠ ከዞን ላይ ከወረዳ መምጣት የለበትም እና በዚህ መሰረት ቢሰራ የተሻለ ነገር ይኖራል።
የሕዝብ እንባ ጠባቂ ተቋም ኢቲቪ የዳሰሳ ጥናት ባካሄደባቸው ቤኒሻንጉል ጉሙዝ፣ ደቡብና አማራ ቅርንጫፍ ጽህፈት ቤቶች ብቻ 8 እስከ 2010 ዓመተ ምህረት ባለው ጊዜ በአማራ ክልል ባህር ዳር ቅርንጫፍ ጽህፈት ቤት ለጽህፈት ቤቱ ቀርበው ምርመራ ከተካሄደባቸው አጠቃላይ 843 ጉዳዮች ለ774ቱ እልባት መሰጠቱን ከቅርንጫፍ ጽህፈት ቤቱ ያገኘነው መረጃ ያመለክታል። በደቡብ ክልል አዋሳ ቅርንጫፍ ጽህፈት ቤትም በ3ቱ ዓመት ለተቋሙ ከቀረቡት 615 አቤቱታዎች መካከል ለ375ቱ የመፍትሄ ሀሳብ ተሰጥቷል። በቤኒሻንጉል ክልል አሶሳ ቅርንጫፍ ጽህፈት ቤትም በ2010 ዓመተ ምህረት ብቻ ለጽህፈት ቤቱ ቀርበው ምርመራ ከተካሄደባቸው ከ110 ጉዳዮች የመፍትሄ ሀሳብ ሲሰጥ 19ኙ መዝገቦች ወደ 2011 ዓመተ ምህረት ተሸጋግሯል። መረጃውን ካደረሱን ሶስቱ ክልል ቅርንጫፍ ጽህፈት ቤቶች እንደተረዳ ነው ቅርንጫፍ ጽህፈት ቤቶቹ የመፍትሄ ሀሳብ ካቀረቡ በኋላ ያቀረቡት የመፍትሄ ሀሳብ ተፈጻሚ ካልሆነ ባለቤቱ ተመልሶ እስካልመጣ ድረስ የሚያረጋግጡበት አሰራር የላቸውም። ውይይታችንን እንጀምራለን። ዶክተር እንዳለ ከእርስዎ ነው የሚጀምረው። የህዝብ እንባ ጠባቂ ተቋም ለምን ዓላማ ነው የተቋቋመው? ተግባርና ኃላፊነቱስ ምንድን ነው? እስኪ ከዚህ እንጀምር።
እሺ፣ አመሰግናለሁ። የህዝብ እንባ ጠባቂ ተቋም የሚለውን ሀሳብ ብዙዎቹ ግንዛቤ የላቸውም። ነገር ግን ታሪካዊ አመጣጡን በምናይበት ሰዓት በ221 ከክርስቶስ ልደት በፊት በቻይና እና በኮሪያ ነው የተጀመረው። በዛ ሰዓት የነበሩ ነገስታቶች መንግስት የሚያደርስባቸውን በደል ወይም ዜጎችን ለመጠበቅ ሲባል አንዳንድ ተወካይ ንጉሶች የሚወክሏቸው አንዳንድ ተወካይ የተቀመጠበት ሁኔታ አለ። ከዛም በኋላ አሁን ያለውን የህዝብ እንባ ጠባቂ ተቋም ወይም ኦምቡድስማን የሚለውን በ1890 የስዊድን ነው ኢንስቲትዩት ወደ ተቋማዊ እንትን ያመጡት። ከዛ ጊዜ ጀምሮ የተለያዩ ሀገሮች የተለያየ ስያሜ በመስጠት የህዝብ እንባ ጠባቂ ተቋማትን ያቋቁማሉ እና በኢትዮጵያም ሁኔታ በምንመጣበት ሰዓት የህዝብ ተወካዮች ምክር ቤት ከተሰጠው ስልጣን አንዱ በአንቀጽ 55 15 መሰረት የኢትዮጵያን የህዝብ እንባ ጠባቂ ተቋም እንደሚያቋቁም ስልጣንና ተግባር ሰጥቶታል። በዛ መሰረት በአዋጅ 211 1990 የህዝብ እንባ ጠባቂ ተቋም ተቋቁሟል ማለት ነው። የተቋሙ መቋቋም ወይም intention ኑ የመንግስት አካላት ሶስቱ አሉ። ህግ አውጪው አለ፣ ህግ አስፈጻሚውና የዳኝነት አካላት አሉ። ከነዚህ ውስጥ የአስተዳደር ወይም የአስፈጻሚ አካላት በሚሰሩት ስራዎች፣ በሚያወጡት ህጎች፣ በሚያወጡት መመሪያዎች አስተዳደራዊ ጥፋትና አስተዳደራዊ በደል እንዳይፈጸም ዜጎችን ለመከላከል፣ የዜጎችን መብት ለመጠበቅ፣ የህዝብን ጥቅም ለማስጠበቅ ሲባል የተቋቋመ ተቋም ነው። በኋላ በዝርዝር ምን ምንድን ነው በአዋጅ የሰጡት ስልጣን የሚለውን ነገር ለማብራራት እሞክራለሁ። ሌላው መታወቅ ያለበት የህዝብ እንባ ጠባቂ ተቋምና የሰብአዊ መብት ተቋማት ብዙ ጊዜ even ሚዲያም ሊሆን ይችላል የተለያዩ ምሁራን አንድ አድርገው የማሰብ እንትን አላቸው፣ ግንዛቤ ያላቸው እና ሁለቱ የተለያዩ ተቋሞች ናቸው። የኛ የህዝብ እንባ ጠባቂ ተቋም አስተዳደራዊ በደሎችን የመልካም አስተዳደር በሀገሪቷ ውስጥ እንዲሰፍን የማድረግ ተልዕኮ ነው የተሰጠውና
እስኪ እስካሁን ባለው አካሄድ አሁን ያሉትን ዓላማዎች አሳክቷል ማለት ይቻላል ወይ? በተለይም ይህ ተቋም ገለልተኛ አይደለም ከአስፈጻሚ አካል የሚል ትችትም ይቀርብበታል እና ከዚህ አንጻር ቢመልሱ።
እሺ፣ የህዝብ እንባ ጠባቂ ተቋም ቅድም እንዳልኩት ለህዝብ ተወካዮች ምክር ቤት በአንቀጽ 55 ንዑስ አንቀጽ 15 በተሰጠው ስልጣን መሰረት ነው የተቋቋመው። በአዋጅ ቁጥር 211 1992 በአዋጅ ተቋቋመ። ከዛ በኋላ በ1997 ነው ወደ ስራ ጀምረው almost 13 ዓመት ሆኖታል ተቋሙ ከተመሰረተ ጀምሮ ማለት ነው። ከዛም በተጨማሪ በአዋጅ 211 1992 ከተሰጠው ተልዕኮ ወይም ስልጣንና ተግባር በተጨማሪ በአዋጅ 590 2000 የመገናኛ ብዙኃንና የመረጃ ነጻነትን በተጨማሪነት ተግባር ተሰጥቶታል። የተቋማችንን አደረጃጀት በምንመለከትበት ሰዓት የህዝብ እንባ ጠባቂ ተቋም ወይም የኢፌዴሪ የህዝብ እንባ ጠባቂ ተቋም ተጠሪነቱ ለተወካዮች ምክር ቤት ነው ቀጥታ። ይሄ የራሱ የሆነ ምክንያት ያለው አንደኛ ከአስፈጻሚው ተጽዕኖ ነፃ ለማድረግ የታሰበ በመሆኑ ለህዝብ ቀጥታ ለህዝብ ተወካዮች ወይም ለህግ አውጪው ተጠሪ እንዲሆን ተደርጓል። በስራችንም በተለያዩ በሀገሪቱ ክፍሎች ውስጥ ወደ 8 ቅርንጫፎችን ከፍቶ እየሰራ ነው ያለው። በአዋጅ ቁጥር 211 የተሰጡት ዋና ዋና ተግባሮችን በምንመለከትበት ሰዓት አንደኛ የመንግስት አስፈጻሚ አካላት የሚያወጣቸው አስተዳደራዊ መመሪያዎች፣ የሚሰጧቸው ውሳኔዎችና አሰራሮቻቸው የዜጎችን ህገ መንግስት እና መብት የዜጎችን ህገ መንግስታዊ መብትና ጥቅሞችን የማይቃረን መሆናቸውን የመቆጣጠር ስልጣን አለው። የተለያዩ ህጎች ያወጣሉ አስፈጻሚ አካላት። እነዚህ የሚወጡ ህጎች ምን ያህል public interest ን የጠበቁ ናቸው፣ ምን ያህል ህገ መንግስቱ ላይ የተቀመጡ የዴሞክራሲና ሰብአዊ መብቶች ጋር contradict የማያደርጉ ናቸው የሚለውን ዋነኛ የተሰጠው ተልእኮ ነው። ተቋሙ ከተቋቋመበት 1997 ጀምሮ ልዩ ልዩ ስራዎችን ሰርተዋል። ቅድም እንዳልኩት አንዱ አቤቱታዎችን የመመርመር ስልጣንና ተግባር ነው ያለው እና እስካሁን ወደ 31856 ዜጎች ወደ እኛ ተቋም አቤቱታ ይዘው ቀርበዋል እና ይሄንን ከዚህ ውስጥ ወደ 14479 የሚሆነውን አቤቱታዎች መርምረን ለሚመለከታቸው አካላት የመፍትሄ ሀሳብ ሰጥተናል ማለት ነው። ሁለተኛ ስራችን የቁጥጥርና የጥናት ስራ ነው። ይሄ የቁጥጥርና ጥናት ስራ ትኩረት የሚያደርገው በብዛት ሰፋፊ አገልግሎቶች የሚሰጡ ተቋማት አሉ። እንደ ትምህርት ተቋማት፣ እንደ ጤና፣ እንደ ንግድ፣ ገቢዎች፣ የበለጠ ደግሞ አስተዳደራዊ በደሎች ሊፈጽሙ ይችላሉ ወይም የአስተዳደር በደሎች የመልካም አስተዳደር ችግር ከተቋም ተቋም ይለያያል እና ስፋት ያላቸውን ተቋሞችን እየለየን ቁጥጥር እና ጥናት የማድረግ ተልዕኮ አለን። በዚህ መሰረት እስካሁን ወደ 1582 ተቋማትን የቁጥጥር ስራ ሰርተናል። ይሄ ሲባል በፌዴራል ያሉ መስሪያ ቤቶችን እንዲሁም እስከ ወረዳ ድረስ ያሉ የተለያዩ የመንግስት አካላትን ያካትታል ማለት ነው።
ለተቋሙ ከተሰጠው ኃላፊነት አንዱ አዋጁም እንደሚለው አስፈጻሚ አካላት አስተዳደራዊ በደል እንዳያደርሱ ቁጥጥር ያደርጋል ይላል። ምን አይነት ስልት ነው የምትጠቀሙት? ቁጥጥራችሁ እስከምን ድረስ?
አዎ፣ ቁጥጥር የምናደርገው የተለያዩ እንትኖች approach ኦች አሉ። አንደኛ ቁጥጥር የምናደርገው በሚዲያ የተለያዩ የህብረተሰብ ክፍሎች አቤቱታ የሚያቀርቡ ከሆነ ያንን እንደ አንድ መነሻ አድርገን ቁጥጥር እናደርጋለን። ሁለተኛ ቅድም እንዳልነው የአገልግሎት ስፋታቸው ከዛ ጋር ተያይዞ ደግሞ የአገልግሎት ተደራሽነታቸው ችግር ያለባቸውን ተቋማት ነው። ቅድም እንዳልኩት የጤና ተቋማት ሰፊ ሽፋን፣ ሰፊ አገልግሎት የሚሰጥ ነው። የትምህርት ተቋማት በተመሳሳይ መንገድ፣ የፍትህ አካላት፣ ንግድና ገቢዎች ሰፊ አገልግሎት ስለሚሰጡ እነዛን መሰረት አድርገን የምንሄድበት ነው። ሁለተኛ ወደኛ መስሪያ ቤት የተለያዩ አቤቱታዎች ይመጣሉ። ከነዚህ አቤቱታዎች ውስጥ የትኛው መስሪያ ቤት ላይ ነው ብዙ አቤቱታ ያለው የሚለውን ነገር trend analysis ሰርተን በዛ መሰረት ወደዛ መስሪያ ቤት ወይም ወደዛ ተቋም ሄደን የቁጥጥር ስራ የምንሰራበት ሁኔታ ነው ያለው። ይቻላል።
እንመለሳለን። ወይዘሮ ፈቲያ ወደ እርስዎ ነው የምመጣው። ይህ ተቋም የተጣለበትን ኃላፊነት እንዲወጣ የእናንተ ቋሚ ኮሚቴ የሚያደርግለት ድጋፍና ክትትል ምን ይመስላል? የስራ ሁኔታውንስ እንዴት ነው የምታዩት?
የሕዝብ ተወካዮች ምክር ቤት የሕዝብ እንባ ጠባቂን ክትትልና ቁጥጥር ያደርጋል። ከሌላው ተቋም የሚለየው ተጠሪነቱ ለኛው ለራሳችን ለምክር ቤት ነው። ይሄ ተቋምና ይሄ ነው አንዱ ገለልተኛ ወይም ነጻነት አለው የሚያሰኘው ማለት ነው። ተጠሪነቱ ለሕዝብ ነው እና ክትትልና ቁጥጥር የምናደርገው አዋጁን ያወጣነው እኛ ነን። ይሄ ያወጣነው አዋጅ ምን ያህል ነው ክትትል ምን ያህል ነው እየተተገበረ ያለው የሚለውን እንሰራለን ማለት ነው። ይሄን ስናደርግ ከእቅዱ ነው የምንጀምረው። ከእቅዱ ሲታቀድ ጀምሮ ምን ያህል ነው ይሄ ነገር እየተተገበረ ያለው፣ ምን ያህል ሲቀረዋል እያልን የምንከታተልበት ሁኔታ አለ እና ከተቋቋመበት ይሄ በተለይ የህዝብ እንባ ጠባቂ ተቋም ከተቋቋመ ዓላማ ስናየው ከሌላው የሚለየው የአስፈጻሚ አካላት የተሰጣቸውን ተግባር በትክክል ተግብሯል ወይስ አልተገበረም ብለን ነው የምንከታተለውና ይሄን በምንከታተልበት ይሄ የመንግስት መልካም አስተዳደር የማስፈንን ጉዳይ ነው የሚሰራውና ዜጎች እንዴት ነው መብታቸውን ጥቅማቸውን እንዴት አድርገው እየተከበረላቸው ነው ያለው የሚለውን የምናይበት ሁኔታ አለ። የተወሰነ የሄደበት ሁኔታ አለ። ጥሩም ለውጦች ያየንበት አለ። ግን በጣም አሁንም ብዙ መሰራት ያለበት ሁኔታ እናያለን። ለምሳሌ ማየት ከፈለግን የህግ ክፍተቶች አሉት አንዳንድ ቦታዎችና እነሱን አይተን ለምክር ቤቱ አቅርበናል። ይሄ ህግ ክፍተት እዚህ እዚህ አካባቢ ያለና ይሄ ህግ እንዲወጣላቸው ጥናት እንዲጠናም ለምክር ቤቱ እንደ ቋሚ ኮሚቴያችን ያቀረብነው አለ። ከዚህ ውስጥ ማየት ካስፈለገ ለምሳሌ መክሰስ አይችልም ተቋሙ ራሱ አይከስም፣ ግን ለአቃቢ ህግ ለፖሊስ ነው የሚሰጠው። እነሱ ሌላ የራሳቸው ብዙ ስራ ስላላቸው ይሄ ተጨማሪ ስራ ነው የሚሆንባቸውና ስራዎች እንደፈለጉት እንዳይሄዱ የሚያደርግበት ሁኔታ አለ። ሌላው ደግሞ አስፈጻሚ ተቋም ራሱ ከግንዛቤ ማነስ ይሁን ከሌላም ሊሆን የተሰጠውን የመፍትሄ ሀሳብ እዚህ ጋር ችግር አለብህ ተብሎ የተሰጠውን አልፈጽም ሲል እነሱ ለኛ ይሰጡናል። እኛ ደግሞ የምናይበት ሁኔታ አለ። ይሁንና የሚፈጽሙ አሉ። ወደኛ ምክር ቤት መጥቶ እኛ ምክር ቤት ደግሞ ይሄን ነገር እንዲፈጽም የምንሄድበት ነገር አለ። አልሄድም ይሄን ነገር አልፈጽምም የሚል ደግሞ ካለ ያንን የሚያስገድደው ወይ ደግሞ የሚያስቀጣው ህግ ደግሞ እዚች ጋርም ክፍተት አለችና እኚህን ነገሮች እኛ ለቅመን ለምክር ቤቱ ሰጥተን እዚህ እዚህ ጋር ክፍተት አለና ይሄንን እንዲሸፈንላቸው ህግ እንዲወጣ እያደረገን ለምክር ቤቱ እንዲጠና የሚወስድ።
አዋጁ ራሱ የሰጠው ለተቋሙ የሰጠው ስልጣን አለና ያንን አቅሙን ለመገንባትም አሁን እንዳሉትም የማስገደድም የመክሰስም መብት እንዲኖረው አዋጁን ለማሻሻል ያስባችሁት ነገር አለ?
አዎ፣ አዋጅ ብዙ ጊዜ ክፍተቶች ሲኖሩ ይሻሻላል። ስለዚህ ተለቅሞ ወደ 6 8 የሚሆኑ ነጥቦችን አውጥተናቸዋል። እነዚህ ነጥቦች አይተን በእኛ ምክር ቤትና በተቋሙ የህግ ክፍሎች አንድ ላይ ሆነው እንዲያጠኑ ዘንድሮ ለምክር ቤቱ ሰጥተናል። እነሱ እንግዲህ አሁን በዚህ በክረምት ሰዓት ምን ደረጃ ላይ እንዳለ ባላውቀውም እንዲያጠኑ ተደርጓልና ይሻሻላል። ምክንያቱም ረጅም ጊዜው እየሆነው ነው ያለው። ሁለተኛ ደግሞ አዋጁ ያልወጣለት ነገሮች አሉ፣ ደንቦች ያልወጡለት አሉ። እነዚህ ጋር ተያይዞ ካለው ከለውጡ ጋር መሻሻል የሚያስፈልገው ብዙ ነገር አለ እና ያ እንዲሻሻል እየሰራን ያለ ነው ማለት ነው።
ጥሩ። አቶ ገብሩ ወደ እርስዎ ነው የምመጣው። ይህ ተቋም ግልጽ የሆነ የመንግስት አሰራር እንዲኖር ብሎም ዜጎች የመብታቸው ተጠቃሚ እንዲሆኑ ሚናውን እንዴት ነው የሚያዩት?
የሰብአዊ መብት ተቋም ይሄ የእንባ ጠባቂ ወይም ኦምቡድስማን ፈረንጆቹ የሚሉት የሚቋቋሙት ለዲሞክራሲ ግንባታ ስለሚያስፈልጉ ነው። የሰዎች የዜጎች መብት እንዳይጣስ፣ የዜጎች በደል እንዳይደርስባቸው፣ አስተዳደራዊ እርምጃዎች በደል ሲያደርሱ ይሄንን ለመከታተልና ተገቢውን የፍትህ ውሳኔ ለመስጠት ነው። ከዚህ አኳያ እንግዲህ በሀገራችን የተቋቋመው የዚህ የእንባ ጠባቂ ተቋም ለተቋቋመለት ዓላማ ወይም በተሰጠው ስልጣን መሰረት ተግባሩን አከናውነዋል ወይ አላከናወነም ስንል በእኛ ደረጃ ብዙ ጊዜ ምክር ቤትም ሆነን ስናቀርበው የነበረ ስለሆነ ልክ እንደ ሌሎቹ institutions እንደ ሰብአዊ መብት ተቋም ይሄም ተቋም ችግር የነበረበት ተቋም መሆኑን በተደጋጋሚ አንስተናል። የተቋቋመለትን ዓላማ ከግቡ ማድረስ ችሏል ወይ አልቻለም ወይ የሚለው ለእኔ እንደው በተግባር ሲታይ ብዙ ችግሮች አሉ። ለምሳሌ 31856 ፋይሎች ቀረቡ ተባለ። ከዛ ውስጥ 14479 ነው ተመርምረው መፍትሄ ያገኙት። Mind you ከግማሽ ግማሽም እንኳን አልሞላም፣ ይጎላል። በዚህ አይነት ሂደት ህብረተሰቡ ምን ያህል በ100 ሚሊዮን ህዝብ ውስጥ ምን ያህል ይሄ ተቋም ከተቋሙ የሚጠበቀውን ህዝባዊ አገልግሎት ሰጥቷል ብለን ስናስብ ከዚሁ መረዳት እንችላለን።
ቅድስት ወደ አንቺ እመጣለሁ። አንድ ሰው አስተዳደራዊ በደል ደርሶብኛል ወይም መብቴ ተጥሷል ብሎ ሲያስብ ቀጥታ ወደ ሕግ ከመሄዱ በፊት ወደ ሕዝብ እንባ ጠባቂ ተቋም መሄዱ ምንድን ነው ፋይዳው? ከሕግ አንጻርስ እንዴት ነው የሚታየው?
መጀመሪያ አንድ ዜጋ ደርሶብኛል በደል ብሎ ወደ ተቋሙ ሲሄድ ምንድነው ያለው ፋይዳ? እንደ ፍርድ ቤት ሆነን ስናየው ምንድነው ሁሉም ጉዳይ ወደ ፍርድ ቤት እንዳይመጣ አሁን ፍርድ ቤት ላይ ይታወቃል። በጣም ብዙ የስራ ጫና አለ። በጣም ብዙ የአስተዳደር የሆኑ በፍርድ ቤት ሊታዩ የማይገባቸው ነገሮች ወደ ፍርድ ቤት ይመጣሉ። እነዛን ነገሮች አሁን ተገቢ ግንዛቤ ካለው ዜጋው ወይም ህብረተሰቡ እነዛ ጉዳዮች ወደ ፍርድ ቤት ከመሄድ ይልቅ ወደ እንዲህ አይነት ተቋማት ቢሄዱ፣ አሁን ሌላም ተቋም አለ፣ የሰብአዊ መብቶች ኮሚሽን ማለት ነው። የሰብአዊ መብት ጥሰት ሲኖር ወደ ሰብአዊ መብቶች ኮሚሽን፣ የአስተዳደራዊ መብት ወይም የአስተዳደር በደል ሲኖር ወደ ህዝብ እንባ ጠባቂ ተቋም የመሄድን ነገር ህብረተሰቡ ከለመደውና ያ ግንዛቤ ካለው የብዙ ፋይሎች ወደ ፍርድ ቤት ጫና እንዳይፈጠር ከማድረግ አንጻር ትልቅ ሚና አለው።
ያው እንደተባለው ግንዛቤው መሰጠቱ አንድ እርምጃ ሆኖ ማለት ነው። ሌላው ተቋሙ የ check and balance የሚለው የህገ መንግስታዊ የሶስቱ የመንግስት አካላት እርስ በርስ የሆነ የሰንሰለት አላቸው፣ እርስ በርስ የሚተያዩበት ወይም እርስ በርስ check and balance የሚደራረጉበት ማለት ነው። ከዛ አንጻር ስናየው ይሄ ተቋም በህዝብ ተወካዮች ምክር ቤት ስር ያለ ነው ወይም ተጠሪነቱ ለህዝብ ተወካዮች ምክር ቤት ስለሆነ በዛ ስር ሆኖ ሌሎች የአስተዳደር ወይም በዚህ በ executive ስር ያሉትን አካላት የሚቆጣጠርበት አንድ means ነው ወይም አንድ system ነው። ስለዚህ ከዚህ አንጻርም ሲታይ የህዝብ ተወካዮች ምክር ቤት ተጠሪነቱ ለህዝብ እንደመሆኑ መጠን ይህ ተቋም ደግሞ የህዝብ ተወካዮች ምክር ቤት ስር ሆኖ የሚሰራ እንደመሆኑ መጠን ለህዝብ ቀጥታ አገልግሎትን ለመስጠት የሚያስችል አንድ means ነው ወይም አንድ መንገድ ነው። ስለዚህ ከዚህ አንጻር ትልቅ አስተዋጽኦ ያለው ተቋም ነው።
ተመልካቾቻችን፣ በዛሬው እንደራሴ ፕሮግራማችን የሕዝብ እንባ ጠባቂ ተቋም ላይ ትኩረት በማድረግ የምናደርገው ውይይት እንደቀጠለ ነው። ዶክተር ወደ እርስዎ እመጣለሁ። ተቋሙ ለሚቀርቡለት አቤቱታዎች የመፍትሄ ሀሳብ ይጽፋል፣ ለአስፈጻሚ አካላት ወይም ለተለያዩ ተቋማት ሊሆን ይችላል። እነዚህ የምትጽፉት የመፍትሄ ሀሳቦች ተፈጻሚ እንዲሆኑ የምታደርጉት ጫና እስከምንድን ነው? በዛውም ገለልተኛነቱን በዛው ቢያነሱልን።
እሺ፣ በአጠቃላይ ተቋሙ በአዋጅና በህገ መንግስቱ የተሰጠውን ተልዕኮ ከመፈጸም አንጻር ቅድም አቶ ገብሩ እንዳሉት የራሱ የሆነ ውስንነት አለበት። ለዚህ ውስንነት ወይም መሰረታዊ ችግሮች አንዱ የገለልተኛና ነፃ መሆን አለበት ተቋሙ ወይም independent institutions የምንለው ነው። እንግዲህ independent institution እንዲሆን ቅድም ወይዘሮ ፈቲያ እንዳለችው ተቋሙ ህገ መንግስቱን መሰረት አድርጎ በህገ መንግስት መሰረት ነው የተቋቋመው። ያ ማለት constitutional base አለው ማለት ነው። Constitutional base አለው ሲባል አስፈጻሚው በ overnight ያንን ተቋም ከፈለገ ሊዘጋው ከፈለገ ሊከፍተው ልክ እንደ ሌሎች አስፈጻሚ አካላት የዛ አይነት ስልጣን አይሰጠውም። አስፈጻሚን ይገድበዋል። ይሄ አንድ ለተቋሙ ነጻነት ወይም ገለልተኛነት እንደ አንድ የራሱ የሆነ role አለው። ሁለተኛ ተቋሙ ከአስፈጻሚው ከጠቅላይ ሚኒስትሩ ይልቅ ለፓርላማ መሆኑም የተቋሙ ገለልተኛ እንዲሆን ታስቦ የተደረገ ነው። በተመሳሳይ ተቋሙን የሚመሩ አካላትም ቀጥታ የሚመለመሉት የተለያዩ የኮሚቴ አባላት የተቃዋሚ ፓርቲዎችን ጨምሮ በህዝብ ተወካዮችና በፌዴሬሽን ምክር ቤት በተቋቋሙ የኮሚቴ ነው። እነዚህ ለገለልተኛነቱ ወይም ለነጻነቱ የራሱ የሆነ አስተዋጽኦ አለው የሚል ነገር አለኝ። ነገር ግን practically ይሄ ተቋም ነፃና ገለልተኛ ነው ወይ የሚለውን በምናይበት ሰዓት ተጠሪነታችን ለህዝብ ተወካዮች ምክር ቤት ነው። ስለዚህ በህዝብ ተወካዮች ምክር ቤት ጥንካሬ ላይ ይወሰናል የኛ ተቋም። የህዝብ ተወካዮች ምክር ቤት ነፃና ገለልተኛ የህግ አውጭነት ሚናውን በተገቢው መንገድ የሚጫወት ከሆነ የዴሞክራሲ ተቋማት የተሰጣቸውን ተልዕኮ ሊፈጽሙ ይችላሉ። ነገር ግን የህዝብ ተወካዮች ምክር ቤት ወይም ህግ አውጪው ራሱ ይህንን ለማድረግ ምን ያህል capacity ያለው ነው? ህገ መንግስታዊ ስልጣን አይደለም። ነገር ግን የተወካዮች ምክር ቤት capacity አቅሙን የሚገድቡ ልዩ ልዩ እንትኖች አሉ። የዛ ተጽዕኖ ወደ ዲሞክራሲ ተቋማትም ወደኛ ተቋማትም ይመጣል። አንደኛው እነዚህ ተቋማት የሚወሰኑት ባላቸው የሰው ኃይል ነው። አንድ ተቋም የሚመዘነው ወይም competent ነው የምንለው በያዘው የሰው ኃይል ብቃት ነው፣ ባለው resource ነው። In terms of ገንዘብ ሊሆን ይችላል፣ in terms of material ሊሆን ይችላል። ከዚህ አንጻር ለተቋሙ የሰው ኃይል የሚመድብለት፣ ለተቋሙ የሚያስፈልገውን የሰው ኃይል የሚመድብለት የሲቪል ሰርቪስ ሚኒስቴር ነው፣ ወይም አንዱ የአስፈጻሚው branch ነው። ሁለተኛ በጀት የሚመድብለት ጣሪያ ሰጥቶት የሚመድብለት የገንዘብና ኢኮኖሚ ልማት ሚኒስቴር ነው፣ ወይም ይሄም የአስፈጻሚው አካል ነው። ስለዚህ በህገ መንግስቱ ወይም በአዋጅ የተሰጠውን ተልዕኮ እንዳይወጣ even ገለልተኛም እንዳይሆን በአንድ ወገን የ executive ጫና አለበት ማለት ነው። Because በጀት የሚመደብለት ከሱ ነው። የተወሰነ ስራ እንዲፈልግ ከተፈለገ የተሻለ በጀት ሊመድብለት ይችላል። ስራ እንዲሰራ ከተፈለገ የተሻለ ሰው ኃይል እንዲቀጥር ይደረጋል። ነገር ግን አሁን ባለው ለዳኞችና ለአቃቤ ሕግ ከሚከፈለው ደመወዝ በጣም ባነሰ ነው። ስለዚህ አሁን ያሉት በጣም ውስን የሆኑ የሰው ኃይሎች ናቸው። በዚህ ባለው የሰው ኃይል የብቃት፣ የክህሎት፣ የእውቀት ችግር ሲደመርበት ህብረተሰቡ የሚፈልገውን አገልግሎት ማግኘት ይችላል። የሚፈጠሩ የአስተዳደር በደሎችን መቅረፍ ይቻላል የሚለውን በምናይበት ሰዓት አስቸጋሪ ነው የሚሆነው። ስለዚህ አንዱ የገለልተኛና ነፃ መሆን አለበት ሲባል እነዚህ ሁሉ ነገሮች መካተት አለባቸው። ሁለተኛው የአስፈጻሚ አካላት የመተባበር ጉዳይ ነው። ይሄ እንግዲህ የአስፈጻሚ አካላት ያለመተባበር ጉዳይ የተጠያቂነት ስርዓት ኢትዮጵያ ውስጥ የለም። ኢትዮጵያ ውስጥ የለም ሲባል አንድ አስፈጻሚ ወይም አንድ አገልግሎት ሰጪ ተቋም አገልግሎት ባለመስጠቱ ሊያስጠይቀው የሚያስችለው ህጋዊ መሰረት የለም። ስለዚህ የተጠያቂነትን መርህ ተግባራዊ ለማድረግ የግድ የአስተዳደር ስነ ስርዓት ህግ መኖር መቻል አለበት እና ይህንንም ህግ አስፈላጊ ስለሆነ የአስፈጻሚውንም የተጠያቂነትን መርህ ተግባራዊ ለማድረግ የእኛ ተቋም የድራፍት ህጉን ለፍትህ ቀድሞ ለነበረው ፍትህ ሚኒስትር አሁን ለአቃቤ ህግ ሰጥቷል። Still ግን አልጸደቀም። ለምንድን ነው ያልጸደቀው የሚለውን ነገር የህዝብ ተወካዮች ምክር ቤትም ትኩረት ሰጥቶ መስራት መቻል አለበት። ስለዚህ ይሄ ባለመኖሩ እኛ የምንሰጣቸውን የመፍትሄ ሀሳቦች ህግን መሰረት አድርገው ሳይሆን የተቋሙ ኃላፊ commitment ና ፈቃደኝነት ላይ የተመሰረተ ነው። ፈቃደኛ የሆነ ወይም committed የሆነ የስራ መሪ ወይም አስፈጻሚ አካል ካለ ያንን የሰጠነው የመፍትሄ ሀሳብ ይቀበላል። Committed ያልሆነ ኃላፊነት የማይሰማው ኃላፊ ከሆነ ደግሞ እኛ የምንሰጠውን የመፍትሄ ሀሳብ የማይቀበልበት ሁኔታ አለ። Because የሚጠየቅበት ህጋዊ ማዕቀፍ ስለሌለ ማለት። ስለዚህ አንደኛ የተጠያቂነት መርሁን ለማረጋገጥ የአስተዳደር ስነስርዓት ህግ መውጣት መቻል አለበት። ይሄ ባለመኖሩ አንድ ክፍተት አለ። ሁለተኛው የህግ የበላይነት መከበር መቻል አለበት። የዴሞክራሲ ተቋማት የተሰጣቸውን ተልዕኮ በተገቢ መንገድ ማከናወን እንዲችሉ ከተፈለገ በዚች ሀገር ላይ የህግ የበላይነት መከበር መቻል አለበት። የህግ የበላይነት መከበር አለበት ሲባል ለምሳሌ ጠቅላይ ሚኒስትሩ የአስተዳደር በደል ፈጽመዋል ብሎ የእኛ መስሪያ ቤት የመፍትሄ ሀሳብ ቢሰጥና ጠቅላይ ሚኒስትሩ ያንን የመፍትሄ ሀሳብ ባይፈጽሙ አሁን የተቋቋመው አቃቢ ህግ ለመክሰስ ይችላሉ ወይ የሚለው ነገር መታየት መቻል አለበት። ስለዚህ የህግ የበላይነት መከበር አለበት ስንል እስከዚህ መሄድ አለበት እና ብዙዎች መስሪያ ቤቶች ላይ እያጋጠመን ያለው የምንሰጠውን የመፍትሄ ሀሳብ የማይቀበሉ አሉ። በማይቀበሉበት ሰዓት ወደ ተወካዮች ምክር ቤት ነው የምንልከው። በእነሱ አማካኝነት የሚፈጸሙ አሉ። ምሳሌ ማንሳት ይቻላል። ወደ 27 case ኦች የመፍትሄ ሀሳብ ሰጥተን ባለመፈጸማቸው ለተወካዮች ምክር ቤት ልከን ወደ 22ቱ በእነሱ አማካኝነት የተፈጸመበት ሁኔታ አለ ማለት ነው። ስለዚህ የህግ የበላይነት መከበር መቻል አለበት ነው። ሌላው የአስፈጻሚ intervention ነው፣ ማለት ጣልቃ ገብነት። እንግዲህ ቅድም ነፃና ገለልተኛ መሆን አለበት ሲባል ተጠሪነቱም ለተወካዮች ምክር ቤት ወይም ለህግ አውጪው ነው ሲባል ከአስፈጻሚው intervention ወይም ጣልቃ ገብነት መውጣት መቻል አለበት። ነገር ግን directly ም ይሁን በተዘዋዋሪ መንገድ ጣልቃ የሚገባበት ሁኔታ አለ። የተወሰኑ የመፍትሄ ሀሳቦችን ማቆም እስከሚያደርስ ድረስ የሚያዙ የስራ አስፈጻሚ አካላት አሉ። ስለዚህ ይሄን ከህግ አውጪው ጋር በመመካከር የተወሰዱ እርምጃዎችም አሉ። ነገር ግን ይሄ intervention መኖር መቻል የለበትም። ሌላው የ accessibility ተደራሽ መሆን መቻል አለበት። የተሰጠንን ተልዕኮ በተገቢ መንገድ መፈጸም እንዲቻል ቅድም አቶ ገብሩ እንዳሉት አዲስ አበባ ላይ ቁጭ ብሎ ወይም ለምሳሌ የኦሮሚያ ላይ አንድ branch ነው ያለን፣ አዲስ አበባ ላይ ነው ቁጭ ያለ። የኦሮሚያ ምን ያህል ህዝብ አለ? የኦሮሚያ የቆዳ ስፋት ምን ያህል አለ? አማራ ክልልን ብንወስድ አንድ ባህር ዳር ላይ ነው። ስለዚህ የሚመጡ አስተዳደራዊ በደሎች የሚፈጸሙት individual ግለሰቦች ላይ ነው። ዜጎች አንድ ሰው አስተዳደራዊ በደል ሊፈጸም ሞያሌ ላይ አስተዳደራዊ በደል የደረሰበት ሰው አዲስ አበባ መጥቶ complain ወይም አቤቱታ ሊያቀርብ ይችላል። ስለዚህ የተደራሽነቱም ጉዳይ መታሰብ አለበት። ይሄ በበቂ ሁኔታ ተደራሽ ባለመሆናችን እንደ አንድ ተግዳሮት ሆኗል ማለት ነው።
ከአስፈጻሚ አካላት ጋር ተያይዞ እናንተ የምትጽፉላቸው ወይም የምታቀርቡት የመፍትሄ ሀሳብ ምን ያክሉ ተፈጻሚ ሆኗል የሚለውን የምትከታተሉበት አካሄድ አለ? ለምሳሌ 2010 ዓመተ ምህረት ብቻ ከእናንተ ከመረመራችሁት 1969 case ኦች ውስጥ ለ1516ቱ የውሳኔ ሀሳብ ጽፋችኋል። ከእነዚህ ውስጥ ምን ያክሉ ነው ተፈጻሚ የሆነው? እንዴትስ ነው የምትከታተሉት?
አሁን እሱ ጋር በሁለት መንገድ ማየት ይቻላል። ቁጥጥር አድርገን የሰጠናቸውን feedback መሰረት አድርገው ፈጽመዋል ወይስ አልፈጸሙትም የሚለውን check የምናደርግበት የድጋሚ ቁጥጥር አለ። በ2009 ቁጥጥር ያደረግንባቸው መስሪያ ቤቶች መሰረት አድርገን feedback እንሰጣቸዋለን። ያንን feedback ፈጽመዋል አልፈጸሙም የሚለውን በ2010 ድጋሚ ቁጥጥር እንሄዳለን። ወደ ግለሰቦች አቤቱታ በምንሄድበት ሰዓት ግን ያ አቤቱታ ተፈጽመዋል ወይስ አልተፈጸመም የሚለውን ነገር ለማጣራት የግል ግለሰቡ ሲመጣ ነው። እኛ indirectly የምናጣራበት ሁኔታ አለ። ነገር ግን ሁሉም ሰው ላይመጣ ይችላል። በቃ እኛ ጋር መጥቶ ድጋሚ ደብዳቤ ጽፈንለት አልተፈጸመልኝም ብሎ ሲመጣ ቅድም እንዳልኩት ወደ ተወካዮች ምክር ቤት ያንን issue ያንን case የምንወስድበት ሁኔታ አለ። ነገር ግን ግለሰቡ ካልመጣ የሚታወቅበት እንትን የለም ማለት ነው። እዚህም ጋር የደቡብ አፍሪካ ተሞክሮ የተለያዩ እንትኖች አሉ። በየቀበሌው በየወረዳው የእነሱ public prosecutor የሚሉት የህዝብ እንባ ጠባቂ ተቋም የሰጠውን ውሳኔ ፈጽሟል ወይስ አልተፈጸመም የሚለውን እስከ ቀበሌ ድረስ የራሳቸው የሆነ chain አለ የሚያረጋግጡበት ማለት ነው። ወደኛ ስንመጣ ግን ይሄ የሚጎለው ሁኔታ አለ። በቀጣይ ግን ሊታሰብበት
አሁን ባለው ግን ሰውየው ተመልሶ ካልመጣ የምትቆጣጠሩበት አሰራር የለም።
አዎ የምናውቅበት እንትን የለም።
ወይዘሮ ፈቲያ፣ የተነሱ ነገሮች አሉ። ቅድም እርስዎም አንስተው ነበረ የህግ ክፍተት እንዳለበት። ይህ ተቋም ስራ ከጀመረ በኋላ መቼስ በሂደት የህግ ክፍተት እንዳለበት አውቃችሁ ይሆናል እና እስካሁን ለምንድን ነው ያንን ነገር መፍታት ያልተቻለው? ቅድም አቶ ገብሩ ያነሱት ነገሮች አሉ።
እሺ፣ በቅድሚያ ግን አንድ መስተካከል ያለበት ከዶክተር ጋር የተነሳ ነገር አለና እሱ ላይ ማንሳት እፈልጋለሁ። ተጠሪነቱ ለሕዝብ ተወካዮች ምክር ቤት ነው። በጀት የሚመድበው ሕዝብ ተወካዮች ምክር ቤት ነው፣ አስፈጻሚ አይደለም የሚመድብለት። ይሄ መታወቅ አለበት። በአዋጅ የተቀመጠው በጀት ይመድብለታል፣ የሰው ኃይል፣ ሎጂስቲክ ምክር ቤቱ ነው። ስለዚህ ከአስፈጻሚው አይደለም የሚያገኘው። ይሄ ህዝቡ እንዳይደነጋገር ትክክለኛ ግንዛቤ መወሰድ ያለበት ምክር ቤት ነው የሚመድበው እንጂ አስፈጻሚ አይመድብለትም የሚለውን ህዝብ ግንዛቤ ማግኘት አለበት። ይሄን ካልኩ በኋላ ግን አሁን ገለልተኛ ነው አንድ ነገር ብሎ ለመናገር እንደተባለው ችግሮች ሊኖሩ ይችላሉ። የአስፈጻሚ አንዳንድ ቦታ ላይ የሚገባበት ሁኔታ አለ። ይሁንና ግን የሚሰሩ ወይም ደግሞ የሚፈጽሙም እንዳሉ ደግሞ መረሳት የለበትም። ይሄ ጉዳይ ችግር አለ፣ እዚህ እኛ ጋር አቤቱታ መጥቷልና ይሄ ነገር ይስተካከል ተብሎ በሚሰጣቸው ጊዜ የሚያስተካክሉም አሉ። የማያስተካክሉት ደግሞ አንዳንዶቹ reason አላቸው፣ የራሳቸው reason አላቸው። Reason ኑ በቂ ነው በቂ አይደለም ብሎ የሚመዘንበት ሁኔታ አለ። ግን በቂ ሆኖ በቂ ሳይሆን እያለ ደግሞ የማይቀበሉ አሉ። ይሄን በጣም challenge ከሚያደርገው ነገር ውስጥ አንዱ ይሄ ነው። ይሄ አሁን የህግ ክፍተት ነው ብለን ነው የወሰድነው ነገር አለ ማለት ነው። እና ይሄ ከአስፈጻሚ ጋር ተያይዞ የሚገኘው የሚታየው ነገር በአብዛኝ አሁን በህግ ክፍተት አሁን ለምሳሌ ዘንድሮ በጣም ለይተናቸዋል ማለት በ2010 በተቻለ መጠን ምኑ ጋር ነው ክፍተቱ ያለው የሚለውን ለይተን ያስቀመጥንበት ሁኔታ አለ። በነገራችን ላይ የዲሞክራሲ ተቋማት እንዲጠነክሩ ተብሎ ለመጀመሪያ ጊዜ በ2010 ራሱን የቻለ ቋሚ ኮሚቴ ነው የተደረገለት ማለት ነው። እስካሁን ድረስ የነበረው በህግና ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ጋር ነበር የሚሰራውና ብዙ ተቋማትን በውስጡ ስለሚይዝ ይሄ የዲሞክራሲ ተቋማት በሚፈልገው ደረጃ ሊሄድ ስላልቻለ ምንድነው መሆን ያለበት ተብሎ ራሱን አስችሎ አንድ ቋሚ ኮሚቴ እንዲቋቋምለት ተደርጓል። በዚሁ መሰረት ነው እንግዲህ እኛ ደግሞ ዘንድሮ በ2010 ነው የጀመርነው ራሳችንን እንችለን ማለት ነው። እና ጥናቱ ምንድነው ያለው ችግር እንግዲህ ለኛ ከተሰጠን ምንድነው ያለው ችግር ብለን ከነሱ ጋር ሆነን ከተቋሙ ጋር ሆነን አይተን ችግሩ ተለይቷል። አሁን ተለይቷልና እስካሁን ለምን ቆየ የሚለው የስራዎች አንድ ላይ መደራረብም ሊሆን ይችላል፣ ወይም ደግሞ ሌላ ችግሮችም ሊኖሩ ይችላሉ። እኔ አሁን ከተረከብኩበት ከ2010 ጊዜ ጀምሮ ግን ወዲያው ምንድነው ያለው ችግር ብለን አየነው። ካየነው በኋላ እንዲጠና ደግሞ ለምክር ቤት ለአፈ ጉባኤያችን አቀረብን። እንዲጠና የመሩበት ሁኔታ አለ ማለት ነው። እና በዛ ቢወሰድ ጥሩ ነው። ሌላው አሁን ከተደራሽነት አኳያ የቅርንጫፍ ጽህፈት ቤቶቹን እራሱ እኛ ነን የምንሾማቸው። ምንድነው እዚህ ጋር አሁን እየገጠመን ያለው? ለቅርንጫፍ ጽህፈት ቤት ተጠሪነቱ ለነሱ ነው፣ ለዋናው እንባ ጠባቂ ይሆንና እዛ ጋር ሄደሽ ግን ክልል ላይ ክትትልና ቁጥጥር አድርገህ አርገሽ ይሄን ነገር ተግብሩ በምትያቸው ሰዓት ይሄ የፌዴራሊዝም ስርዓቱ ደግሞ አለ። እኔ በራሴ ነው የሚሄደው፣ ፌዴራል እኔን አያዘኝም የሚል ደግሞ ነገር አለ። እዛ ጋር እንዴት ነው ክልል ደግሞ ሊተገብር የሚችለው ወይም ደግሞ ለማን ነው ተጠሪ መሆን ያለበት የሚለው ነገርም ክፍተት አለው። ችግር ይኖራል። ክልል ላይ የተጠና ጥናት ይኖራል። ክትትልና ቁጥጥር ተደርጎ እዚህ ጋር ክፍተት አለ ስትዩ የሚቀበል ይኖራል። የማይቀበለው ደግሞ የፌዴራሊዝም ስርዓት ነው፣ የራሴ ነው፣ በራሴ ነው የሚሄድበት ይላል። አሁን ይሄንንም እንዴት መሄድ አለበት፣ እንዴት ነው መተሳሰርና አብሮ መሄድ ያለበት የሚለውን አንዱ ያየነው ችግር ነው። ከተደራሽነት አኳያ በጣም ትልቅ ችግር ነው ያለው። እንደተባለው እና አሁን ከአማራ ክልል በጣም ሰፊ ነው፣ አንድ ነው ያለው።
አንድ ተቋም።
የደቡብ በጣም ሰፊ ነው፣ አንድ ነው ያለው። ዋና ዋና ከተማ ተቀምጦ የህዝብን በደል ይሄ ሰምቶ ይፈታል ማለት በጣም ያስቸግራል። በዚህ ላይ ደግሞ ማስተማሩን ራሱ የማይዳረስበት ሁኔታ ነው ያለውና ምንድነው ማድረግ ያለበት አሁን ተብሎ እየታየ እንዳለ ቢጠናና ተጠንቶ ደግሞ ብዙ ማሻሻያዎች እንደሚያስፈልጉት ያየንበት ሁኔታ ነው።
እነዚህን ለመፍታትስ እናንተ ምን ያክል ጫና እያደረጋችሁ ነው? እንደው እርምጃ መውሰድ ወይም ወደ መፍትሄ መሄዱ የማን ኃላፊነት ነው?
አዎ፣ አሁን ምንድነው የምናደርገው? አሁን እነሱ ለኛ የሚያቀርቡት እንደተባለው ወደ 27 ምናምን አቅርበዋል። እኛ ምንድነው የምናደርገው? እነሱም ይጠራሉ፣ ያ ተቋም ይጠራል፣ በምክር ቤት ይጠራና ይጠየቃል። አንዳንድ ጊዜ መታወቅ ያለበት አሳማኝ የሆነ ጉዳይ ይኖራል እና ያንን ወደ አንዱ እንወስዷለን። ግን አላሳማኝ ጉዳይ ከሆነ ደግሞ ያን እንዲፈጽም ይደረጋል። ይሁንና አሁንም የሚያስረው ህግ የለም። እዛ ጋር ክፍተቱ አንዷ እሷ ነች። ካልፈጸመ የሚያደርገው የሚከሰው ነገር እዛ ጋር የለምና ያችን ክፍተትም እንዲሸፈን አሁን እያደረግን ያለ ነው ማለት ነው።
ምናልባት ወደ እናንተ የሚመጡ አሁን ተቋሙ ለአስፈጻሚ አካላት የመፍትሄ ሀሳብ ይጽፍና ወይም ያቀርብና ያ የመፍትሄ ሀሳብ ተፈጻሚ ካልሆነ ወደ እናንተ ያመራል። ለምሳሌ እኔ እንደ ምሳሌ ያየሁት ከ2008 እስከ 2010 ዓመተ ምህረት ብቻ የፌዴራል ተቋማትን የሚመለከቱ ሶስት የውሳኔ ሀሳቦች በተደጋጋሚ ማለት ነው ሶስቱንም አመት ለምክር ቤት ቀርቦ ያልተፈጸሙበት ሁኔታ ነው ያለው። እንደዚህ በተደጋጋሚ ቀርቦ መፍትሄ የማያገኙ ጉዳዮች ሲያጋጥሙ የተቋሙን ተቀባይነት ሳያሰጡትም?
ያሰጡት አሁን አልፈጽምም ብሎ ካለ ሄዶ ወደ መቅጣት የሚያስደርሰው ነው። አሁን ያቺ ነች ክፍተቷ እያልኩ ያለሁት። ክፍተቷ አልፈጽምም ካለ የሚያስቀጣበትና ያቺ ክፍተት አለች። ያቺን አሁን እንድንሸፍን ያደረግነውም ለዚህ።
አቶ ገብሩ ወደ እርስዎ ነው የምመጣው። እስካሁን ባለው ሂደት ምናልባት እናንተ እንዴት ነው ስትገለገሉበት የነበረው በዚህ ተቋም?
የህዝብ እንባ ጠባቂን እኛማ እንደ ፓርቲ አንገለገልበትም፣ access ኡም የለም። ወደዛ ከመሄዴ በፊት ወይዘሮ ቅድስት የህግ ባለሙያ ቅድም አንድ ነገር አንስታ ነበር። እሱ ለህዝብ ግልጽ መሆን አለበት። የዚህ ተቋም መቋቋም የዲሞክራሲያዊ ስርዓት ግንባታን ለዲሞክራሲያዊ ስርዓት ግንባታ ስለሚያስፈልግ ነው ብዬ ነበር ቅድም እኔም። እሷም I think ያንኑ support በማድረግ መቋቋሙ ጥሩ ነው፣ ህዝብ ያገለግላል። በተለይ ለዚህ ለ checks and balance ለምንለው ይሄንን checks and balance ህዝባችን ብዙ ስለማያውቀው አንዱ አንዱን እንዲቆጣጠር፣ አንዱ አንዱ ምን እንዲሰራ እንዲከታተል ለማለት ነው። Checks and balance እነዚህ ሶስቱ የመንግስት አካላት ህግ አውጪው እነ ወይዘሮ እንትና ብቻ ያሉበት፣ አሁን እንግዲህ ሌላ አካል የለም። ጠቅልሎ 100% ኢህአዴግ ነው የያዘው። እሱ ነው ህግ አውጪ የሚባለው። ህግ አስፈጻሚ የሚባለው አሁን ዶክተሩ የገቡበት፣ ቀደም ሲል እነ አቶ ኃይለማርያም እና አቶ መለስ ነፍሳቸውን ይማርና የነበሩበት እሱ ህግ አስፈጻሚው ነው። ህግ ተርጓሚ የምንለው ደግሞ ይሄ የፍርድ ቤቶቹ የእነሱን ነው ህግ ተርጓሚ የምንለው። ስለዚህ እነዚህ ናቸው አንዱ አንዱን እንዲቆጣጠር፣ አንዱ ምን እንደሚሰራ እንዲከታተለው፣ ከተሰጠው ስልጣንና ተግባር ውጪ እንዳያልፍ አንዱ አካል ለማለት checks and balance ይሄ ነው ለህዝቡ እንደው ትንሽ ፈታ ብሎ እንዲገባ ለማለት። ለዚህ ብቻ አይደለም። ቅድም እንዳልኩት ይሄ ተቋም እኮ እቺ ሀገር ለተያያዘችው የዲሞክራሲ ስርዓት ግንባታ አስፈላጊነቱ ታምኖበት በሌሎች ሀገሮችም የተጠቀሙበት ስለሆነና ፍሬያማ መሆኑም ታምኖበት ያስገኘው ውጤት ታይቶ የተቋቋመ ተቋም ነው። አሁን በዶክተር የተነሱትን ችግሮች፣ በህዝብ ተወካዮች ምክር ቤት የቋሚ ኮሚቴው ሰብሳቢ የተነሱትን ችግሮች እና ሌሎችንም ከሌላው የሀገራችን ችግር ለይቶ ማየት አይቻልም። አሁን institution ኦችን ተቋማትን ሪፎርም እናደርጋለን እየተባለ እየተጮኸ ያለ the same is true።
ይሄም institution በደንብ reformed መሆን ያለበት ነው። አሁን የተነሱ ችግሮች እንዳሉ ሆነው institution ኑ ከአመሰራረቱ ጀምሮ አንደኛ የሚመረጠው እኮ የእንባ ጠባቂ ዋና እንባ ጠባቂም ሆነ ምክትል whatever እዛ ውስጥ እኮ ያሉት ሰዎች በአንድ አካል ነው እኮ ሲሾሙ የቆዩት። እንዲሁ ህጋዊዋን ነገር እዚህ እናወራለን ለማስመሰል እንጂ practically ሲሰራ የተቆየው እኮ በአንድ አካል ነው። ወደ አንቺ ጥያቄ ለመመለስ እኛ ችግሮች ይደርሱናል ከየቦታ። አንድ case ላንሳ። አሁን ዶክተር ካነሳቸው case ኦች በየጊዜው ውትወታ መከራ ያሳየን የነበረው የአርጆ ዴዴሳ ካሳ ክፍያ ዛሬም በአግባቡ ያልተፈጸመ፣ ዘመዶቼ መከራ የሚያዩበት፣ ሊከፈላቸው የሚገባው ክፍያ ያልተከፈለ፣ ሌሎች ሰዎች የበሉበት ያልተጣራ ጉዳይ ተከፈለ ተባለ እንጂ ስንት ውጥንቅጥ ውስጡ ያለበት ጉዳይ just case፣ አንድ case ናት እቺ። ያን ጊዜ ይሄ ነገር ሲደረግ ደግሞ ማን ኃላፊ እንደነበር፣ ማን ምን ቦታ እንደነበር መረጃ አለን። እኛ በዚህ በፓርቲያችን አባላት አማካኝነት፣ በየዞኑ ባሉን ኮሚቴዎች አማካኝነት ሰብአዊ መብት ኮሚሽን ምን ይሰራል፣ የህዝብ እንባ ጠባቂ ምን ይሰራል እያልን እንደ አቅምቲ እንከታተላለን። ግን እነሱም ደግሞ አይፈረድባቸውም እኮ። ቅድም እንደተባለው አዲስ አበባ የተቀመጠው የኦሮሚያ የህዝብ እንባ ጠባቂ ጽህፈት ቤት ማነው ዋና እንባ ጠባቂ ጋር ለመምጣት ከሞያሌ አስቢው 775 ኪሎ ሜትር ነው። እኔ እስከማውቀው ሞያሌ ተቀምጬ ነበርና አሁን ቀንሶም እንደሆን ጨምሮም እንደሆን whatever 775 ኪሎ ሜትር መምጣት ግን ለአንድ የሀገሬ ድሃ ሰው ይቅርና ለእኛም የተሻለ ኑሮ እኮ አለን ለምንለው እንደው ትንሽ ደሞዝ ላለችን ያስቸግራል። ስለዚህ ይሄ ትኩረት ስላልተሰጠው ነው ለመስሪያ ቤቱ። ይሄ ብቻ አይደለም። Institutions ስናቋቁም አንደኛ deliberately ነው እኮ እስካሁን ሲደረግ የነበረው፣ institution ኖቹ ህዝብ ወዳለበት እንዲደርሱ አይፈለግም። ምክንያቱም ዋናው ስራ እኮ የሚሰራው የት ነው? ታች ነው። Grassroot level ፈረንጆቹ የሚሉት ህዝቡ እኮ ግለሰብ እኮ ያለው እዛ ነው። የበጀት ጉዳይ፣ የአቅም ጉዳይ፣ የምን ጉዳይ ይነሳሉ። ቢያንስ ግን ዞን ላይ ከሌላቸው ክልሎች ምንድን ነው የህዝብ እንባ ጠባቂ ዶክተር እዚህ ስለተቀመጠ ወይም አንድ ማነው መገርሳ ኦሮሚያ ኃላፊ ዋና እንባ ጠባቂ ነው ተብሎ እዚህ ጨፌ ስለተቀመጠ እኮ አይደለም። ቢያንስ በየዞኑ የተሻለ access ህዝቡ የሚያገኝበት የሚል ሀሳብም ለመጨመር ነው።
ዶክተር፣ አሁን የተነሳው ነገር ላይ በተለይ ከተደራሽነቱ ጋር ቅድም የጠቀሱት ነገር አለና አንድ ሰው ከረጅም ኪሎ ሜትር ተቋሙ ያለበት ጋር ለመሄድ የሚወጣውን ውጣ ውረድ ለመቅረፍም ሆነ ተደራሽ ለማድረግ ምንድን ነው እስቲ ወደፊት ያሰባችሁት? እንደ ችግር አንስተውታል ቅድም። ተመልካቾቻችን፣ በዛሬው እንደራሴ ክፍል አንድ ፕሮግራማችን በሕዝብ እንባ ጠባቂ ተቋም ላይ ትኩረት በማድረግ የነበረን ውይይት በዚሁ ተጠናቋል። ሳምንት በክፍል ሁለት በቀሪ ሀሳቦች የምንገናኝ ይሆናል። እስከዛው መልካም ሳምንት።